ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬ ቀን 26 12ኛ ወር 2016 ዓመተ ምህረት በኢትዮጵያ አቆጣጠር፣ በጎርጎሳውያን አቆጣጠር September 1 2024 ነው። የዕለቱን አጫጭር መረጃዎች ይዤ ወደ እናንተ መጥቻለሁ። ዘወትር እንደምታደርጉት እንደተለመደው like አድርጋችሁ ወደ ውስጥ ግቡ። ባላችሁ የግንኙነት አውታር share አድርጉ። Subscribe ያላደረጋችሁ ካላችሁ ድንገት subscribe አድርጉ፣ ሌሎች subscribe እንዲያደርጉ፣ እንዲሁም ቢጨመር ቢቀነስ የመረጃ ክፍተት ካለም ቢስተካከል የምትሉትን ሀሳብ አስተያየታችሁን አስተያየት መስጫ ሳጥኑ ላይ comment box ላይ አስፍሩ። ጋት ሚዲያን ወደ ተሻለ ስቱዲዮ እንድንሸጋገር በ super chat ድጋፍ አድርጉ። So የመጀመሪያው መረጃዬ ፕሮፌሰር ብርሃኑ ነጋ የኢፌዴሪ የትምህርት ሚኒስትር በከፍተኛ ትምህርት ተቋማት ከፍተኛ ኃላፊዎች ጋር ውይይት አድርገው ነበረ። በዛ ውይይት 33ኛው አገር አቀፍ የትምህርት ጉባኤ research ያው ዘንድሮ 33ኛው ተካሂዷል። ፍትሐዊና ጥራት ያለው ትምህርት ለሁሉም በሚል then ለ2 ቀናት በአዲስ አበባ ተካሂዷል። በዛ የመክፈቻ ንግግር ያደረጉት ፕሮፌሰር ብርሃኑ ነጋ በትምህርት ዘርፍ ላይ ያሉ አመራሮች የትምህርት ስራን ከፖለቲካ መለየት እንዳለባቸው አስገንዝበዋል። ፖለቲካና ትምህርት አብሮ አይሄድም። ሁለቱ መነጣጠል መቻል አለባቸው። Academic freedom ወይም አካዳሚያዊ ነፃነት እንዲጠበቅ፣ በአካዳሚያዊ ነፃነት ስም ደግሞ መምህራንም ወይም ዩኒቨርሲቲዎች የፖለቲካ ማንሸራሸሪያ ማዕከል እንዳይሆኑ ጥንቃቄ ሊወሰድ እንደሚገባ አሳስበዋል። ከዛ ባለፈ ኢትዮጵያ ውስጥ ከዚህ በፊት የነበረው አሰራር እንደማይቀጥል አሳስበዋል። ዩኒቨርሲቲዎች ከኢትዮጵያ መቀነት በተሰበሰበ ገቢ የሚተዳደሩ የሁሉም ኢትዮጵያውያን ንብረት እንጂ በየተቋቋሙበት አካባቢ ያሉ ፖለቲከኞች ወይንም ምሁራን ከፖለቲከኞች ጋር ተላጥቀው የሚበዘብዟቸው፣ የሚሾሙባቸው፣ ፍላጎታቸውን የሚያራምዱባቸው አይደሉም። ይልቁኑ ከዚህ በኋላ በምንም አይነት ሁኔታ የዩኒቨርሲቲ ፕሬዝዳንት በአካባቢ የሚመደብበት ሁኔታ እንደማይኖር ገልጸዋል። ለምሳሌ ደብረ ታቦር ዩኒቨርሲቲ ደቡብ ጎንደር ሲደራጅም ሲቋቋምም የዩኒቨርሲቲ ፕሬዝዳንት የሚሆነው በዛ በደብረ ታቦር ዞን ውስጥ ያለ ነው የሚሆነው። ተመሳሳይ ባህር ዳር ዩኒቨርሲቲ ጎጃም፣ በዋናነት ምዕራብ ጎጃም ውስጥ የሚሽከረከር፣ ደብረ ማርቆስ የዩኒቨርሲቲ ፕሬዝዳንት ለመሆን የምስራቅ ጎጃም ተወላጅ መሆን አለበት። በባለፉት 27 ዓመታት የነበረውን ነው የምነግራቸው። ደብረ ብርሃን ዩኒቨርሲቲ የሚሾመው የሰሜን ሸዋ ዞንን፣ ተመሳሳይ ወሎ ዩኒቨርሲቲ ሰሜን ወሎ ነው ያለው ሰው ፕሬዚዳንት የሚሆነው የሰሜን ወሎ ሰው። ወልዲያ ዩኒቨርሲቲ ደቡብ ወሎ ነው፣ ፕሬዚዳንት የሚሆነው የደቡብ ወሎ ሰው ነው። ምናልባት ወደፊት ያው እሳቤው የነበረው ዛጉዌ ዩኒቨርሲቲ ላሊበላ ላይ ቢከፈት የላሊበላ አካባቢ ምሁራን elite እኛ መቼ ነው ፕሬዚደንት የምንሆነው? Academic vice president የምትሆነው በአካባቢ ላይ ዩኒቨርሲቲ ሲከፈት ስለሚሆን ዛጉዌ ዩኒቨርሲቲ እኔ definitely ዛጉዌ ዩኒቨርሲቲ ሊኖረን ይገባል ብዬ ተስፋ and I have a dream ይኖረናል definitely። ላሊበላ ላይ በዋናነት center of excellence ኡን tourism፣ archaeology፣ museum science ያ History እነዚህን አድርጎ cultural studies anthropology ን ጨምሮ የሚሆን ዩኒቨርሲቲ ሊኖረን ይገባል። If not ወልዲያ ዩኒቨርሲቲ ላሊበላ ላይ እንዲህ አይነት school ኦች ቱሪዝምን፣ አርኪኦሎጂን፣ የ catering food and beverage ን፣ hotel and tourism ን በዛ ውስጥ anyways እና ያልኳቸው አንትሮፖሎጂ ስነሰብን፣ የ cultural studies፣ sociology ን እነዚህን የሚያጠና የ comparative study እነዚህን የሚያጠና አንድ ካምፓስ ላሊበላ ላይ ሊኖረው ይገባል ብዬ አምናለሁ። Anyways ዛጉዌ ዩኒቨርሲቲ ይከፈት ይላል። ተመሳሳይ እንጅባራ ዩኒቨርሲቲ፣ የእንጅባራ ዩኒቨርሲቲ ፕሬዚዳንት የሚሆነው must be from አገው መሆን መቻል። እንዲህ አይነት አካሄድ አይኖርም ብለዋል። በጣም ጥሩ ነው። እኔ ጅምሩን ለምሳሌ ከዚህ በፊት የወሎ ዩኒቨርሲቲ ፕሬዚዳንት የነበሩ ሰው ናቸው፣ አላቃቸውም። Actually አዲስ የተሾሙ ባህር ዳር ዩኒቨርሲቲ፣ እነዚህ ነገሮች ጥሩ ናቸው። እኔ የትግራይ ምሁራን ፕሮፌሰሮች፣ አማራ ክልል የአማራ ክልል ምሁራን በተመሳሳይ በቃ ብቃትን meritocracy ን መሰረት አድርጎ ሊሾም ይገባል። እኔ ትምህርት ሚኒስቴር በጣም በጣም drastic የሆነ ለውጥ እንደወሰደ የምታዩት የቦርድ አሰያየሙ በራሱ በጣም በጣም የሚመች ነው እና ይህንን በጣም ጥሩ progress ኦች አሉ ለማለት ነው። ምናልባት በውጭ ሀገራት የምትኖሩ ኢትዮጵያውያን ከውጭ ጉዳይ ሚኒስትር ጋር፣ ከዲያስፖራ ጉዳዮች፣ ከ diaspora affairs ጋር፣ ከያላችሁበት ሀገራት ኤምባሲዎች ጋር join በማድረግ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ጊዜ ሲኖራችሁ ለአንድ ወር ለ2 ወር በከፍተኛ ትምህርት ተቋማት ልምዳችሁን የምታካፍሉበት፣ የምታስተምሩበት፣ ከምትሰሩባቸው ሀገራት ጋራ joint የሆነ ምንድን ነው የጋራ ግንኙነት የሚፈጠርበትን እንድትሰሩ በዚሁ አጋጣሚ ማሳሰብ ፈልጋለሁ። So ለእኔ በጣም በጣም ደስ የሚል ነው እና እኛ ለምሳሌ ሁልጊዜ ዳሞት ዩኒቨርሲቲ መከፈት አለበት እንል ነበር። እንደ ፍኖተ ሰላም ላይ ዳሞት ዩኒቨርሲቲ ካልተከፈተ ታዲያ እኛ መቼ ነው ፕሬዚዳንት ምን ሆነው ምናምን it seems ቀልድ ሊመስል joke ሊመስል ይችላል። ግን እውነታው በየአካባቢው ሰው ብዙ በቃ የትኛውም የህዝቡ ጥያቄ በልሂቁ በኩል ብልሽቱም የሚመጣ ከልሂቁ ነው፣ ለውጥ የሚመጣ ከልሂቁ ነው እና የሁሉም ቀበሌውም ወረዳውም ዞኑም ዩኒቨርሲቲ ይቆርቆርልን ነበር ጥያቄው። ከጀርባ ያለውን ገፊ ኃይል አንዱ ይሄ ነው ማለት ነው። የአካባቢ ፖለቲከኞች ቦርድ ይሆናሉ። ከዛ ቦርድ ይሆንና management ኡና የአካባቢ ፖለቲከኞች በጋራ አድርገው ዩኒቨርሲቲዎችን የአንድ መንደር የማስመሰል ይሄ ኢትዮጵያን የማይወክል ነው። የኢትዮጵያ ልጆች በሙሉ በአራቱም የሀገሪቱ አቅጣጫ ተዟዙረው መስራት መቻል አለባቸው። አንድ እኔ ለምሳሌ ብዙ ጊዜ ጅማ ዩኒቨርሲቲ ዘመዶቼም ስለነበሩ ነው አመራር ነበሩ ጅማ ዩኒቨርሲቲ ላይ። ያ ሊኖር ይገባል። በሁሉም በ management ኡም የግድ በነገራችን ላይ administration ኑም ራሱ ሲዋቀር እንደው እንደ ፌዴሬሽን ዩኒቨርሲቲ ባይሆን ኢትዮጵያን የሚገልጽ መሆን መቻል አለበት። ኢትዮጵያን ልክ እንደ ፌዴሪ መከላከያ ሚኒስትር ማለት ነው። መከላከያ ሚኒስትር ነው ኢትዮጵያ ትክክለኛ ያለችበት። የኢትዮጵያ ብሔሮች ቁጥራቸው ሊያንስ ሊበዛ ካልቻለ በቀር ሁሉም የኢትዮጵያ ብሔር መከላከያ ውስጥ ውክልና አለው። ያ ነው በጋራ መከላከያ ስላለ ነው ዩኒቨርሲቲው ያለ፣ መከላከያ ስላለ ነው ሚኒስትር ተቋማት ያሉ። ኢትዮጵያውያን በጋራ እዛ የሚሞቱ እየሞቱ ያቆሟቸው ተቋማት የአንድ አካባቢ ብቻ መጠቀሚያ መሆን የለባቸውም። የአንድ አካባቢ በነገራችን ላይ የአንድ አካባቢ የሚጠራቀሙባቸው ተቋማት አካባቢውን ነው የሚሆኑ። Breeding አይኖርም። የሚዳቀሉ ኢትዮጵያዊነት የሚሰራው ደቡቡ አንድ ወላይታ የወላይታ ፕሮፌሰር ባህር ዳር ዩኒቨርሲቲ ሲሄድ፣ የወላይታ ፕሮፌሰር መቀሌ ሲሄድ፣ የወላይታ ፕሮፌሰር ወለጋ ሲሄድ፣ እንግዲህ በዛው ደግሞ ማህበራዊ ግንኙነቱ አለ፣ ትዳሩ ይመሰረታል፣ ቋንቋ ይማራል፣ ምን ይላል። ያ የሚፈጥረው ግንኙነት ነው ኢትዮጵያን ኢትዮጵያ የሚያደርጋት። እንግዲህ ድሮ ያው ኢትዮጵያን ካስተሳሰሩ ነገሮች አንዱ ጦርነት ነው፣ ሌላው ንግድ ነው፣ ሌላው ሃይማኖት ነው። So በዘመናዊ ደግሞ አንድ የሚያደርጉ የትምህርት ተቋማት፣ መሰረተ ልማት እድገቱ ይሄ adventure tour ኡ ናቸው። Anyways ይሄ በጣም ደስ እንዳለኝ ለእናንተ ለመንገር ነው። ሌላው እንግዲህ በሁለተኛ ደረጃ የዶክተር ደብረጽዮን ገብረ ሚካኤል ያው እንግዲህ የህገ ወጡ እንዳለ ነው። የአንደኛው አንጃ የአንደኛው ክፋይ የህወሓት ክፋይ ሊቀመንበር የሆኑት የእሳቸው ንግግር ነው በሚል በትግራይ Public Media TPM ላይ በትግረኛ የተናገሩት መልእክት አለ። 5.2፣ 5 ደቂቃ ከ2 ሰከንድ አካባቢ ያለው እና እዛ ላይ ተተርጉሞ በአማርኛ በተለያዩ ሚዲያዎች ቀርቧል። ምናልባት ቲክቫህ ኢትዮጵያ እዛም ቀርቧል። እኔ ለድርጅትና ለህዝብ ደህንነት ስል ብዙ ታግሻለሁ። እኔ የሚለው በነገራችን ፖለቲከኛ anyways፣ እኔ ለድርጅትና ለህዝብ ደህንነት ስል ብዙ ታግሻለሁ። ትዕግስትና ዝምታዬ ግን መልካም ነገር ሳይሆን አደጋ ነው ያስከተለው። ስለሆነም ካሁን በኋላ መታገስ ሳይሆን ተመጣጣኝ ሰላማዊ ትግል ነው የሚያዋጣው ሲሉ ይደመጣሉ። ያው ሰላማዊ ትግል የሚለው fine፣ ጥሩ። እኛ የውጭ ጠላት አለብን፣ የውስጥ ጉዳይ እናቆየው በማለታችን በውስጣችን ብዙ ነገሮች እንዲፈጠሩ ሆነዋል። ከአሁን በኋላ የጎራ መደበላለቅ አይኖርም። አቋማችን በግልጽ በማንጸባረቅ ሰላማዊ ትግል ማካሄዳችንን እንቀጥላለን። በኃይል ፍላጎቴን አሳካለሁ የሚል አካል ካለ እሱን እንዲታገስ፣ ሊመከር፣ ሊቆነጠጥ ይገባዋል። በትግራይ በጉልበት እሰራለሁ ማለት አያዋጣም። የተለያየ ሀሳብ አለን። ሀሳባችንን በተገኙ መድረኮች ሁሉ እናንጸባርቃለን። ካሁን በኋላ ከህዝብ የሚደበቅ ሚስጥር አይኖርም። የተፈጠረውን ልዩነት በሰላም እንጨርሰው። የማይሳካ ከሆነ ግን ሉዓላዊነታችንን አሳልፈን አንሰጥም። ያው ሉዓላዊነት የሚሉት እንግዲህ ለሽማግሌዎቹ ስልጣን ነው ሉዓላዊነት። Of course ያው sovereignty ም እንደምታውቁት በስልጣን ነው የሚገለጸው። ሉዓላዊነታችንን አሳልፈን አንሰጥም። አቋማችን በግልጽ ግልጽ በማድረግ እንታገላለን። እኔ አሁን ደጋግሜ ሁልጊዜ የምለው ዶክተር ደብረጽዮን የጠቀሱት ጥሩ ነው የምለው ብዙ ጊዜ አንዱን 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 ምናምን ይላል። በፖለቲካ እግር መጎተት አያስፈልግም። የተለየህን ሰው በፍጥነት ወይ መድረክ ሰርተህ ተነጋግረን ልዩነቶች gap ኦቹ የሚጠቡ ከሆነ እሱ ነው። ከዛ ውጭ ግን ግልጥ ያለ ልዩነት ካለ ያንን ልዩነት entertain እናደርጋለን፣ እናስተናግዳለን የሚል አካሄድ እርስ በርስ ለመጠፋፋት በር ይከፍታል። አማራ ክልል ላይ ያጋጠመው ይሄ ነው። እግር መጎተት አያስፈልግም ምለው ይሄ ነው። ምናልባት እሳቸው ምን ይላሉ? ያው ዶክተር ደብረጽዮን አንድ በማያደርገን አንድ ሁኑ አትበሉን። በፖለቲካ አንድ በማያደርግህ አቋም አንድ መሆን አይቻልም። ተከባብሮ በሰላም መስራት ግን ይቻላል። ትግራይ ለሁሉም በቂ ናት እያሉ ያትታሉ። እኔ ለዛ ነው ፖለቲካ አቋም ነው፣ ፕሮግራም ነው። እኔ የሚያዋጣኝ ይሄ ነው ካለ ስትራቴጂዎች ይቀመጣሉ። በዛ ስትራቴጂ ላይ ወደ ስትራቴጂ መዳረሻ ታክቲኮች ይቀመጣሉ። እነዛን tactics በመተግበር ሂደት ተፈላጊ እሴቶች፣ the values, the code of conduct፣ እነዚህ በሙሉ ተቀምጠው ትግል ይደረጋል። ና ፖለቲካ ሰላማዊ ትግል ስለሆነ በዛ ትግል ሂደት ድርጅታዊ ማዕከላዊነት ምናልባት ከአብዮታዊ ዲሞክራሲ አንጻር አብዮታዊ ዲሞክራሲ ባይሆንም በነገራችን ላይ ድርጅታዊ ማዕከላዊነት ድርጅቱ ከላይ ወደ ታች የትዕዛዝ ፍሰት unity of command ይኖራል። ከላይ ወደ ታች አንድ ሰው የስልጣን ተዋረድ unity of command ይኖራል። ሪፖርት የሚደረገውም እንዲሁ መዋቅሩን ጠብቆ ወደ ላይ ይሄዳል። Unity of direction የምንለው ለሁለት ጌታ አንድ ሰው ሊገዛ ይገባል። ግልጥ ጥርት ያለ መስመር ሊኖር ይገባል። አሊያ unity of direction ኑ ይሰበርና አንጃዎች ይደራጃሉ። አንደኛው ቡድን ለሆነ አንጃ፣ የአንጃ እየሰፋ ሲሄድ ወደ ሃይማኖት አንጃ ያድጋል። ወደ ጎጥ፣ ወደ አውራጃዊነት፣ ወደ ወረዳዊነት፣ ወደ ጎጥ፣ ወደ ቤተሰብ ይከፋፈላል። ከዛ ደግሞ እያንዳንዱ ደግሞ አንጃ ደግሞ ተቀባይነት ኃይሉን power balance መስራት ስላለበት የሆነ ቦታ ሄዶ ይወሸቃል፣ ይለጠፋል። እኔ እንዲህ ስለሆንኩ ነው የምገፋው የሚል ነገር ይዞ ይመጣል። ከዛስ እንትኑ እንትን እየመጣ esprit de corps ኡ መንፈሱ አንድነት ዓላማ የሚባለው ላቲኖች esprit de corps የሚሉት በጋራ በአንድ ልክ ድር ቢያብር አንበሳ ያስር እንደሚባለው ያ ህብረቱ ስሜቱ ይቆረጣል ማለት ነው። ፖለቲካ ይቅር ለእግዜር የምትለው የሆነ በሽማግሌ ለፈው ለፈው የምትለው አይደለም። እና ለዛ ነው የተለያየ ነገሮች ሲያቆጠቁጥ ስታየው No፣ ፕሮግራማችን ይሄን ይላል፣ ideology ያችን ይሄ ነው ወይ obviously ይታወቃል። Ideology either capitalism or socialism ነው የምትሆነው። ያው አሁን በዚህ ዓለም ላይ ደግሞ ሶሻሊስት ነኝ ብለህ ልታውጅ አትችልም። Of course እንደዚህ subsidy ማድረጉ ምኑ ምኑ some sort of welfare ነገር exercise ሊደረግ ይችላል። ወደዚህ ነው የምንደርሰው። መዳረሻ code of conduct ኣችን ይሄ ነው። አስቀድሜ ያልኩትን በዚህ ዙሪያ ላይ በደንብ ግልጽ መሆን መቻል አለበት። ያው እንግዲህ አሰላለፋቸው እኔ የትግራይ ፖለቲካ ያው በዋናነት ለትግራይ ልጆች የሚተው ነው። ግን ያ እንግዲህ እንደምታውቁት አፍንጫ ሲመታ አይደል የሚባለው? እንግዲህ the butterfly effect የሚባል አለ እኮ። እና ምናልባት ከዛም ባለፈ እንግዲህ butterfly effect የምንለው ትንሽ ነገር የምትመስለዋ በሂደት እያደገ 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 ከፍተኛ ጉዳት ያመጣል ወይንም ውጤቱ ያመጣል። ምን ማለት ነው? The idea that small, seemingly trivial events may ultimately result in something with much larger consequence ማለታችን ነው። እና በተቻለ መጠን ያው ትንሽ ነገር የምንላት ደብረ ጽዮንና ጌታቸው እነሱ የሚነጋገሩት ከዛ ጌታቸው ወደዚህ ያወርዳል፣ ደብረ ጽዮን ወደዚህ ያወርዳል እያለ ሄድና ቅድም እንዳልኳችሁ ወደ ምን ይሆናል? ወደ አካባቢያዊነት፣ ወደ ሃይማኖት ውስጥ፣ ወደ ጎጥ፣ ወደ ተለላኪ የሚያመጣ ምናምን እንደዚህ ይመጣል። That's the butterfly effect። Domino effect ም አለ። ያው እንግዲህ እኔ አፍንጫዬን እዚህ ብመታው ምን ያለቅሳል? አይኔ ያለቅሳል። That we call it domino effect የምንለው ነው። እንግዲህ ብዙ ጊዜ change management, yeah, I'm sorry, የለውጥ ስራ አመራር ወይ የለውጥ አመራር ላይ ብዙ ጊዜ domino effect ይሰራል። ቴክኖሎጂውን ስትቀይሩት ሰው ላይ effect አለው። ሰውን የሆነ ነገር ስታደርጉ structure effect አለው። Structure ኡ የሆነ ነገር that's what domino effect የምንለው ሰው በደንብ መሰራት መቻል አለበት። እሱን ለማለት ነው። ከዛ በመቀጠል እንግዲህ ሌላ ወደ እናንተ ቢደርስ ይጠቅማል የሚለው ወደ ዋናው ጉዳይ እንሄዳለን። ብሔራዊ ባንክ የ forex ፍቃድ ለመስጠት ያለውን ነገር ሙሉ ለሙሉ ማጠናቀቁን ገልጿል። ከዚህ በፊት ያው ወደ ሜክሲኮም ወደ ፍልውሃ አካባቢ ስትሄዱ ምንዛሬ ነው ምናምን የሚሉ ሰዎች ነበሩ፣ ይታወቃል። ያው obviously black market እንዳለ የኢትዮጵያ ሆቴል መስመርን ይዛችሁ እነዚህ ሰዎች ከዚህ በኋላ አንደኛ የሚጠቅማቸውም እሱ ነው። More or less black market ኡና ባንኮቹ እየተቀራረቡ ስለሆነ ያ gap ኡ እንዳለ ሆኖ ምናልባት የ5 ብር፣ የ6 ብር፣ የ10 ብር ልዩነት ሊኖረው ይችላል። ወደፊትም የዶላር ምንዛሬም እየጨመረ ሊሄድ ይችላል። ይችላልም አይደለም፣ definitely እየጨመረ ይሄዳል። Obviously ግን በ black market እና በ normal ባንኮች መካከል ያለው gap ኡ እየጠበበ ይሄዳል። So በዚህ መሰረት በውጭ ምንዛሬ የሚከፈላቸው ሰዎች የውጭ account እንዲኖራቸው ይሄ የመንግስት ትልቅ ቁርጠኝነት መሆኑን፣ even ከውጭ ሀገራት ገቢ የሚያገኙ ሰዎች በተለያዩ መንገድ ለምሳሌ በ consultancy ተቀጥረው አፍሪካ ህብረትም ምንም ይሁን ኢትዮጵያውያን ካሉ እነሱም የዶላር account እንዲከፍቱ መወሰኑን ከ100 ብር ከ100 ዶላር ጀምረው account እንዲከፍቱ የተወስኗል። I think ከዚህ በፊትም መመሪያውን ወደ እናንተ አቅርቤ especially በውጭ የምትኖሩ ኢትዮጵያውያን ካላችሁ እና እድሉን አሟጣችሁ ተጠቅማችሁ የ forex ቢሮ እንድትከፍቱ። ድሮ እንግዲህ ያው የዶላር የገንዘብ ምንዛሬ ይሰጡ የነበሩት ባንኮች ነበሩ። ነገር ግን አሁን ከባንኮች ጋር ግንኙነት የሌላቸው ሌሎች መስፈርቶች የተቀመጡ አሉ። በመመሪያው መሰረት አመልካቾችን መዝግቦ መጨረሱን፣ ብዙ አመልካቾች እንደቀረቡለት፣ በንግድ ሚኒስቴር በኩል ያለው ጉዳይ ካለቀ immediately ፍቃድ እንደሚሰጥ ገልጿል። ይህም ጥሩ ነው ማለት ነው። Then ይህንን ካልኩኝ ወደ ቀይ ባህር ስንሻገር እንግዲህ እንደምታውቁት ሶማሊያ አምስት regional administration እና አንድ autonomous፣ አምስት የፌዴራል state ኡ አባል የሆኑ ክልሎች ልንላቸው እንችላለን በእኛ ሀገር አይነት፣ anyways state የሚሏቸው አሉ። እና ደግሞ አንድ የቤናድር regional administration አለ። South West፣ የሚባለው የደቡብ ምዕራብ፣ ጁባላንድ፣ ፑንትላንድ፣ ገልማዱግ and ሄርሸበሌ እነዚህ አምስት ናቸው። And then ከዛ የቤናድር regional administration አለ። ምናልባት አንዳንድ ስታነቡ የካቱሞ SS የሚለው የሶል ሳናግ and ካየን SSC የሚባለው ይሄ ብዙ ጊዜ ካቱሞ እንትን ነው፣ የ conflict area ነው። ፑንትላንድ እና ሶማሌላንድ የሚጋጩበት የኔ ነው የኔ ነው የሚሉት። ከዚህ በፊትም ነግሬያቸዋለሁ። የግብፅ ጦር ምናልባት ሶማሊያ ውስጥ መምጣት አንዱ ሊያደርግ የሚችለው እዚህ ሶል ሰነግ and ካይን ወይም ይሄ ካቱሞ የሚባለውን የፑንትላንዶች ደግፎ፣ ፑንትላንድ more or less ያው የፌዴራል መንግስቱ አባል ስለሆነ ለእነሱ ደግፎ፣ በሶማሊያ በኩል የፌዴራል መንግስቱና የዚህ የ regional መንግስቱ ደግፎ፣ ምናልባት ከዚህ በፊትም ሆኖ ስለሚያውቅ ማለት ነው፣ በሌላ አግባብ ሶማሌላንድን ወደ ጦርነት ውስጥ ሊያስገባ የሚችልበት እድል አለ ብያቸዋለሁ። ዋናው ነገር ለዛሬ ከነዚህ አምስት ክልላዊ መንግስታት ወይም የፌዴራል መንግስቱ አባላት ውስጥ South West State of Somalia፣ ጁባላንድ እና ፑንትላንድ የግብፅ ጦር ወደ ሶማሊያ መምጣቱ የመጀመሪያ ነገር ተገቢ አልነበረም። ካለ እንኳን የኢትዮጵያ ጦር እንዲወጣ መደረጉ ፍጹም ስህተትና የፕሬዝዳንቱ የአንተ የፕሬዝዳንቱ የግል ፍላጎት ነው። ይሄ ተገቢ አይደለም። ኢትዮጵያ አብራን የነበረች፣ ይሄ አንተ የምትመራው መንግስት እንኳን አንዴ ናይሮቢ፣ የሆነ ጊዜ ካታር ዶሃ የነበረውን ተንከራታይ ስደተኛን መንግስትን አምጥተው ዋጋ ከፍለው ደም አፍስሰው አጥንት ከስክሰው ያላቸውን ሁሉ ሳይስስቱ ሰጥተውን ያቆሙት መንግስት ነው። አሁንም ግብፅ ከኢትዮጵያ ጋር ባላት የአባይ የ Nile River ጉዳይ የእጅ አዙር ጦርነት ለመክፈት ቀጠናው ላይ crisis ለማምጣት የተደረገ ስለሆነ በህዝባችን ምድራችን የጦርነት ቀጠና እንዲሆን አንፈቅድም። የኢትዮጵያ ጦር ፍጹም ሊወጣ አይገባም። ከ January 1 ጀምሮ በሚተገበረው AUSSOM የአፍሪካ ህብረት የሰላምና የማረጋጋት ተልዕኮ ውስጥ የኢትዮጵያ ጦር የግድ መኖር መቻል አለበት የሚል ምናልባት የ South West ኢትዮጵያ የ South West, I'm sorry, South West State of Somalia ባለ አምስት ነጥብ አቋም ሁሉ አውጥተዋል የፓርላማ አባላት። ሌሎች ጁባላንድ ሰልፍ አድርገዋል። ፑንትላንድ እየተወያዩ ነው ያሉት። አሁን እንግዲህ የቀረ ምናልባት የጋልምዱግ and የሂርሸበሌ ነው። ምናልባት የጋልምዱግ definitely ከኢትዮጵያ ጎን እንደሚሆን ይታወቃል። Anyways majority የሚባለው ደግሞ ሰፊው ፑንትላንድ ነው። Then ይቀጥላል ጁባላንድ። ጁባላንድ ደግሞ ከኬንያ ጋራ ቅርብ ግንኙነት ያለው ነው። ያው የኬንያ ፖለቲከኞች እጅ ሰፊ የሚባልበት ያለው ማለት ነው። So በዚህ ሂደት anyways እንግዲህ majority የሚባለው ከኢትዮጵያ ጎን ነው ያለው። ህዝቡም የጎሳዎቹ በዛ በ South West ያለው፣ በጁባላንድ፣ በፑንትላንድ እነዚህ regional states ካልፈቀዱ የፌዴራል መንግስቱን ሽባ ነው የሚያደርጉት። እና ይሄ ሆኖ እያለ ሶማሊያውያን ከኢትዮጵያ ጎን ሆነው ሳለ አንዳንድ ሰዎች፣ ለዛ ነው እኔ ደጋግሜ አንዳንዶቹ ከግብፅ ጋር ነን ምናምን ምናምን አትበሉ፣ ይሄ ለልጆቻችሁም ለእናንተም የፖለቲካ career አይጠቅምም። ዛሬ ደግሞ ዘመኑ በድምፅ የተናገራችሁት ተመዝግቦ ነው የሚቀረው፣ በጽሁፍም ያለው ያ ነው የሚሆነው። ለልጆቻችሁ ለልጆቻችሁ አይታወቅም። እኔ ለምሳሌ ዛሬ መሪ ላልሆን እችላለሁ፣ ግን እኔ ልጅ ስላለኝ ልጄም መሪ ላትሆን ትችላለች። የልጅ ልጇ ምናልባት well ከ10 ትውልድ በኋላ፣ 10 በ30 10 በ30፣ well ከ300 ዓመት በኋላ why not? የዛሬ 100 ዓመት የኔ ልጅ የኔ ዘር ግንድ I don't know የአዲስ አበባ ከተማ ከንቲባ ልትሆን ትችላለች። የዛሬ 100 ዓመት ወገን የኔ ዘር ያኔ No፣ አባታችሁ እኮ የቅድመ አያታችሁ እንደዚህ ነበር ተብሎ ይኖራል። በቃ እንደዛ እንዳይሆን፣ ማፈሪያ እንዳይሆን ጥንቃቄ ማድረግ ይጠበቅብናል። የፖለቲካ ልዩነቶች ጤናማ ናቸው። በነገራችን ላይ ልዩነት አንደኛ ጤናማ ነው፣ ሁለተኛ ደግሞ ልዩነት እንዲኖር መስራት መቻል አለብን። Devil's advocacy እኮ ይሰራሉ ፈረንጆች። ልዩነት የተለያየ ሀሳብ ነው የእድገት ቁልፉ። ነገር ግን የተለያየ አቋም የማይኖርበት ጉዳይ አለ። ምጣዱ ላይ፣ ሀገር ላይ ቅድሚያ እንጀራ ልጋግርበት፣ no no ዳቦ ይሁን፣ እንደዚህ ይሁን፣ ጉልቻው እንደዚህ ይሁን ወዘተረፈ። ጉልቻው ማለት ምጣዱ የሚቆምበት አማዱ፣ የመንግስት መዋቅር ወዘተረፈ ልንል እንችላለን። ምጣዱስ፣ በምጣዱ ህልውና ላይ መደራደር የለብንም። ልዩነት አያስፈልግም። በእናት ጉዳይ፣ በሀገር ጉዳይ ኢትዮጵያ ወደብ ይኑራት። ሲጀመር ወደብ ይኑራት የተቀደሰ ሀሳብ ነው። ግን ወደብ የግመል ማጠጫ ነው፣ ወደብ አያስፈልጋትም ወዘተረፈ። ወደብም ቢኖር ለወደፊት ለማፈራረስ በምናደርገው ጥረት ሀገሪቱን አይጠቅምም። ወደብ የነፍጠኛው፣ የጨቋኙ፣ የአህዳውያን አጀንዳ ነው ወዘተረፈ የሚሉ የዚህ አስተሳሰብ የተሸከሙ፣ እንደ ኮምፒውተር ሰው format ስለማይደረግ የዚህ አስተሳሰብ ተሸካሚዎች፣ የአስተሳሰብ እንዲመጣ የሚናፍቁ፣ ቀንና ሌሊት የሚቃዡ ሰዎች አሉ። ለእነሱም ቢሆን የምመክረው የአባይ ግድብ የኢትዮጵያውያን የመቻል ምልክት ነው። በቃ አለቀ። Done። ያን ሰርተናል፣ እናፈርሰዋለን፣ ሁሉም አማራጭ በእጃችን ነው ሲሉ ነበር። ጨረስን የአባይ ግድብን። አሁንም በሚዲያዎቻቸው ይፎክራሉ፣ ይሸልላሉ። ከዚያ ባለፈ ደግሞ ተላላኪዎቻቸውን ቀጥረው የስነ ልቦና ጦርነት፣ የሚዲያ ይህን ያህል መጣ፣ ሁለት ሄርክለስ ተራገፈ፣ እከሌ የሚባለው ሀገር ደግሞ ሊረዳ ነው፣ እንዲህ ሊሆን ነው ምናምን ወዘተረፈ የሚል ጦር ከፈታው ወሬ የፈታው ወሬኞች ይቀጥራሉ። እዚህም እዛም ችግር የሚፈጥሩ ሰዎችን ያደራጃሉ። አሁንም ያለው በየመንደሩ ቆመ ጠብቀ የተሸክሞ የሚንጎማለለው የሚያዘጠዝጠው ሁሉ ተለላኪያቸው ነው። But ቀይ ባህርንም የባህር በርም እናሳካዋለን። ምንም ጥርጥር የለኝም። የምናሳካው ኢትዮጵያውያን ጀምረን የምንተወው የለም ስንነሳ። አሁን ቢያንስ ኢትዮጵያ ያስፈልጋታል፣ ትልቅ አገር ነች የሚል መንግስት አለን። ትልቅ አገር ነን የሚል መንግስት ደግሞ ትልቅ ታሪክ ካለው ህዝብ ጋር jointly እጅና ጓንት ሆኖ ሲሰራ የማይሳካ ነገር የለም። ይኸው ጥያቄያችንን ፍትሐዊ ነው። ይህንን ፍትሐዊ ጥያቄያችንን ፈጣሪም እየረዳን ነው ብለን መውሰድ እንችላለን። So ምና እዚሁ ውስጥ እዚሁ ወደ በርበራ ቶጎጫሌ መንገዱ ተጠናቋል። ወደዛ ከመምጣቴ በፊት እንግዲህ የሶማሊያ Somalia residents in Bakol back Ethiopian soldiers over Egyptian forces። ባኮል region ምንድነው? Hundreds of residents of Hudur and Wajid towns in the Bakol, southern Somalia, backed Ethiopian troops serving in the peacekeeping mission። እዚህ ባኮል ያልኳቸው South Somalia ላይ ሰልፍ ወጥተው ከፍተኛ ሰልፍ ህዝባዊ መድረኮችን አድርገው ከኢትዮጵያ ሰራዊት ጎን ነን፣ በፍጹም የኢትዮጵያ ሰራዊት ሊወጣ አይገባም የሚል አቋማቸውን ገልጸዋል። ጎረቤቶቻችን ዋጋ የከፈልነውን ዋጋ የሚያውቁ ማለት ነው። So በዚሁ የሶማሊያ ፕሬዚደንት የጸጥታ ምንድን ነው Somalia president holds key defense meeting amid Egyptian military aid delivery። ያው የሶማሊያ ፕሬዚደንት ሀሰን ሼክ መሐመድ ከፍተኛ ወታደራዊ አመራሮቻቸውን ሰብስበው ስብሰባ ማድረጋቸውን፣ በስብሰባውም ላይ ምናልባት ያው እንግዲህ እንደ አንዳንድ ወዳጆቻችን፣ አሁን አንዳንድ ወዳጆች አሉ ያዳምጡኛል። አሁን hopefully የኢትዮጵያ የ Security Council ተሰብስቦ ይሄ ይሄ ውሳኔ ነው፣ በቃ ከቤቱ ሰማ ነው ምናምን ብሎ just fake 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 መረጃ እንትን ያደርጋሉ። ሪፖርት የተወሰነ እውቀት ይኖርሃል። የ Security Council ኡ በሚወያይበት ያው ዝሮ ዝሮ Security Council ተሰብስቦ ሌላ ምን የጤፍ የዱቄት ጉዳይ አያወራም። ሰላም ደህንነት ነው። So በአጠቃላይ የየአካባቢ ያለውን የሰላምና የደህንነት ሁኔታ ይገመግማል። So በዛ ሂደት እንዲህ እንዲህ ተባለ፣ እከሌ እንዲህ አለ ምናምን ወዘተረፈ። አንዳንዶች እኮ even የ Security Council ኡ ስብሰባው የዛ ቀን ያልነበሩት ሁሉ አቋማቸው እንዲህ ብሎ አንጸባረቁ ተብሎ እንደዚህ አይነት fake report ያደርጋሉ። እኔስ መቼስ እነ ሀሰን ሼክ መሐመድ መከላከያ ሚኒስቴር ውስጥ በሰበሰበው ስብሰባ ይህን ይህን ተነጋገሩላቸው አልችልም። ጋዜጦችን ነው የማነባቸው። እዛ ጋዜጣ ላይ ምንድን ነው የሚለው? የመከላከያ ሚኒስቴር ውስጥ በተደረገ ስብሰባ ከአልሸባብን የማጽዳት ዘመቻው ያለበትን ውጤትና የቀጣይ ጊዜ የመጪውን ጊዜ ኦፕሬሽን በተመለከተ ማብራሪያ እንደተሰጣቸው፣ ግምገማ አልሸባብን የመፋለም ሂደቱ ምን ውጤት ላይ እንዳመጣም ግምገማ እንደተካሄደ እንግዲህ የሂራን ኦንላይን፣ የጋርዌ ኦንላይን የጻፏቸው፣ even Horn Observer ላይ የወጣውም ጽሁፍ እሱ ነው። ምናልባት Horn Observer ትናንት August 31 2024 ላይ የአልሸባብ አባል እንደሆነ የተጠረጠረ ግለሰብ፣ no, ግለሰብ አይደለም፣ suspected Al-Shabaab attack devastates Tablaha market in Afgoye Mogadishu corridor ላይ ተቀጣጣይ ቦምብ አድርገው ያንን ታብላሃ TABELAHA፣ ምናልባት እኔ አፋን ሶማሌ ምንድን ነው በደንብ pronounce ካላረኩት ብዬ ነው spelling ኡን የነገርኳችሁ። ይሄ ታብላሃ market ላይ አፍጎዬ ሞቃዲሾ ኮሪደር ላይ ከፍተኛ የሆነ ፍንዳታ እንዳደረገ እንግዲህ still አልሸባብ is just operation operate እያደረገ ነው። በባለፈውም ክቡር የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ እንደጠቀሱት በጣም በ ideology የደደረ ከፍተኛ ሀብት የሚሰበስብ የከሰል ንግድ፣ ሁለት አይነት ከሰል አለ። ይሄ ለመካከለኛው ምስራቅ ከሰል ኤክስፖርት ያደርጋል። Of course አሁን ኪስማዩ የኢትዮጵያ መከላከያ ሰራዊት ሄዶ ተዋግቶ ከኪስማዩ port ካስወጣው በኋላ ያ የከሰል ንግዱን ቢቀር gold mining ይሰራሉ። የወርቅ ዝውውር ይሰራሉ። ህገወጥ የሰው ዝውውር ይሰራሉ። በሚያስተዳድሯቸው አካባቢ ደግሞ እርዳታ አድራሽ ሆነው ከተለያዩ NGO ዎች ጋር ይሰራሉ። Anyways እና eyewitness says that hundreds of shops have been destroyed in what appears to be a coordinated assault targeting business that had recently installed CCTV cameras። በዋናነት target ያደረጓቸው የ CCTV ካሜራ የገጠሙ ሱቆችን ነው። ከ100 በላይ ሱቆች ሳይወድሙ እንዳልቀረ ነው እንግዲህ የ Horn። Anyways ምን ማለቴ ነው? ዞሮ ዞሮ በዋነኝነት still አልሸባብ operational functional ነው እና በዚህ ሂደት ደም አፍስሶ አጥንት ከስክሶ በጀግንነት የሚዋደቀውን የኢትዮጵያን ሰራዊት ገፍቶ ሊዋጋ ሳይሆን የግብፅ ሰራዊት የመጣ ለሶማሊያ ሊዋጋ አይደለም። እዚህ we are present here እንመጣለን አይነት የሚል የማስፈራሪያ፣ እንግዲህ ያው መፍትሄው አለመፍራት ነው፣ ግን ለማስፈራራት እና ደግሞ በአካባቢው ባሉ ተላላኪዎች ከዚህ በፊት ብያቸዋል። የ security የ conflict point ኡ shift ያደርጋል። ደግሜ ደጋግሜ የምላቸው ለምሳሌ ምዕራብ ኢትዮጵያ እዚህ ወለጋን፣ መተከልን፣ ቤኒሻንጉልን ይዞ ነው የነበረው። የህዳሴ ግድብ አሁን objective reality ነው፣ አልቋል። So the next move ኢትዮጵያ ወደ ቀይ ባህር፣ so የቀይ ባህር access ኧ ወደዛ ከሆነ ያው የሶማሊያ ስለሆነ ጦራቸውን አምጥተው የታሰፈሩ ማለት ነው ሶማሊያ ላይ አደረጉ። ለምሳሌ ወደ ኤርትራ ቢሆን ኑሮ focus ኣችን የት ነበር የሚያመጡ? ኤርትራ ያሰፍሩ ነበር። በቀጥታ ይዋጋሉ። የጦር መሳሪያ ምኑን፣ የፋይናንስ የሎጂስቲክስ ድጋፍ እንዲሁ በቀጥታ ግብፃውያን ይዋጋሉ። I don't think so። Anyways ያ ማለት እንዲሁ በቃ 100% ዜሮ ነው ማለት አይደለም። ደጋግሜ የምላችሁ እሱን ነው። Anyways አልሸባብ still functional ነው። ጉዳት የማድረስ አቅሙ እያደገ እየተጠናከረ ያለ ነው። ለዚህ ነው ኢትዮጵያ ላም እሳት ወለደች እንደሚባለው ነው። እንዳትተወው ልጅ ነው፣ እንዳታጠባው እሳት ነው እንደሚባለው አልሸባብ ልጃችንም ባይሆን ጎረቤታችን ነው። የአልሸባብ እያንዳንዱ ጥቃት በእኛ ላይ በብሔራዊ ጥቅማችን ላይ የሚጋርጠው ችግር አለ። Even የሶማሊያ መንግስት የመንግስትነት ስራውን ሊሰራ ይገባል። የኢትዮጵያን ሰላም የኢትዮጵያን አንድነት የማይፈልጉ ኃይሎችን አምጥቶ ማስፈር የለበትም። ያ እንግዲህ ከዚህ በፊትም እንደተጠቀሰው mandate ኡ ምንድን ነው የሚለው፣ የግብፅ ሰራዊት ሲመጣስ ምንድን ነው mandate ኡ የሚለው ያው በግልጽ በ UN Security Council በአፍሪካ ህብረት በኩል የሚቀመጥ ይሆናል። አሊያ ወዳልሆነ power balance ይሄዳል ማለት ነው። So ሌላው እንግዲህ ምናልባት እዚሁ ወደ ቀጠናችን ወደ ደቡብ ሱዳን ስንሄድ አሜሪካ በእርዳታ ድጋፍ በሚደረግበት ሂደት ድጋፉን አስተጓጉለዋል ያለቻቸውን ግለሰቦች፣ ባለስልጣናት ላይ የቪዛ ማዕቀብ ጥላለች። US imposes visa restriction on South Sudanese individual obstructing aid ይላል። ሱዳን ትሪቢን ላይ 31 August 2024 የወጣ ነው። And then የደቡብ ሱዳን ፕሬዚደንት ሳልቫኪር ማያርዲት ቻይና ቤጂንግ ገብተዋል ለ official visit፣ ለ official የሆነ የቻይና ፕሬዚዳንት ሺ ጂንፒንግን ያገኛሉ ተብሎ ይጠበቃል። So ምናልባት በቀጠናው የደቡብ ሱዳን ወደ ቻይና መሄድ really ያው እንግዲህ ሱዳን ትሪቢዩን የሚለው የድጋፍ ለማግኘት ነው። በቀጥታ ድጋፉ oil በመሸጥ ገንዘብ የሚገኝበትን transaction የሚገኝበትን ለመፈለግ ነው። ከዛ ባለፈ ደግሞ የደቡብ ሱዳን ቻይና ግንኙነትን ለማጠናከር በቀጣይ September 4፣ ዛሬ እንግዲህ 1 ነው። ከ3 ቀን በኋላ ምን ማለት ነው? ነገ ሰኞ 2፣ ማክሰኞ 3፣ ሮብ ጀምሮ ከዛ ሮብ፣ ሐሙስ፣ አርብ ከ September 4 እስከ 6 ድረስ የቻይና አፍሪካ ፎረም ይካሄዳል። በዛ ፎረም ላይ የሚሳተፋሉ። ከዛ ባለፈ ደግሞ የገንዘብ ድጋፍ ለመሻት እዛ እንደሄዱ ይገልጻል። ከዛ South Sudan's Kiir in China for bilateral talks አሁን ያልኳችሁ ነው። የ US ደግሞ የቪዛ restriction South Sudan officials እና ያ ላይ መጣሏ ደግሞ ምናልባት shift move really ይኖረዋል ወይ የሚለውን ነገር በደንብ የምንከታተለው የምናየው ይሆናል። ከዛ ባለፈ እንግዲህ ሱዳን ውስጥ ሰሜን ሱዳን ላይ ያለው ማለት ነው still ጦርነቱ እንደቀጠለ ነው። የ Rapid Support Force ኡ ድጋፍ የ humanitarian ድጋፍ ለመስጠት still ከፍተኛ የሆነ ጥረት እንደሚያደርግ ገልጿል። ነገር ግን እየተጠቀሰ ያለው ምንድን ነው? ከፍተኛ የሆነ በዚህ በጦርነቱ ምክንያት በድብደባ ምክንያት ዜጎች እንደሞቱ እየተጠቀሰ ነው። ካርቱም ውስጥ የጤና ተቋማት በጣም deteriorate እያደረጉ በዛውም መዘረፍ እንደገጠማቸው እየተጠቀሰ ነው። ፖርት ሱዳን ላይ ያው ስደተኛው መንግስት የአልቡርሃን መንግስት ያለበት ፖርት ሱዳን ከፍተኛ የሆነ የውሃ እጥረት እየተከሰተ ነው። ኮሌራ outbreak ያደርጋል የሚል ጉዳዮች አሉ። Still እሱንም እንከታተለዋለን። የምንከታተለው ከኢትዮጵያ አንጻር ሊኖረው የሚችለውን ተጽዕኖ አሉታዊም negative positive ን እሱን በማሰብ ነው። So እንግዲህ የመጨረሻችን በጣም ደስ የሚለው የበርበራ ኮሪደር ተጠናቋል። ከበርበራ ኮሪደር የሶማሌላንድ ላይ ወደፊት ሶማሌላንድን በቀጠናው ውስጥ ተመራጭ የሚያደርጋት የበርበራ ኮሪደር ተጠናቋል። ያው ማህበራዊ ሚዲያ ላይም ለማጋራት ሞክሬ ነበር። Inside Africa ላይ የወጣው three no የዚህ ምንድን ነው የሚለው የበርበራ ኮሪደር መጠናቀቁ ተገልጿል። እሱን ትልበላችሁ ብዬ ነው ራሱን exactly መረጃውን ወደ እናንተ ለማምጣት ነው። Yeah, በርበራ ቶጎጫሌ road project is completed ይል እና በዚህ ውስጥ 85 ሙሉ ለሙሉ ግንባታው መጠናቀቁን፣ ርቀቱ 234 ኪሎ ሜትር የሆነ በ2019 ነው የተጀመረው። ከዩናይትድ አረብ ኤሚሬት በተገኘ የ400 ሚሊዮን ዶላር ዩናይትድ USD 400 ሚሊዮን ዶላር ነው የተጀመረው። ያው ዞሮ ዞሮ እንግዲህ 2019 5 ዓመት ፈጅቷል ማለት ነው። መሀል ላይ አንዳንድ መስተጓጎሎች ነበሩ። Then 2022 ላይ ነበር ያልቃል ተብሎ የነበረው እና አሁን ተጠናቋል። በዚህ በመጠናቀቁ Inside Africa ምን ብሎ ነው የዘገበው? Breaking ይላል።
በርበራ corridor connecting Somaliland's port of Berbera to Ethiopia mainland has now been fully completed ይላል። ሙሉ ለሙሉ አልቋል። ይሄ ደግሞ the newly completed corridor is expected to boost trade volume between Ethiopia and Somaliland by 90 percent፣ በ90% ያሳድገዋል። Solidifying Berbera as a vital gateway linking Ethiopia to the global market ሆኖ ያገለግላል። በዚህ ረገድ concern አድርጓቸዋል። ይሄ መጠናቀቁ የኢትዮጵያም አማራጭ ወደብና entirely የራሷ commercial port ኡ እንዳለ ሆኖ፣ ራሷ ኢትዮጵያ የሚኖራት naval base የሚኖራት እንዳለ ሆኖ፣ ይሄ በራሱ የበርበራ ኮሪደር ማለቁ development has caused concern in Djibouti፣ ጅቡቲ ላይ ከፍተኛ የሆነ ስጋትን ፈጥሯል። Which has long held a near monopoly on Ethiopian import and export traffic። ሙሉ ለሙሉ ሊባል በሚችል 95 96%ኡ፣ ያው 95 96% ብላችሁ ሌላው በኬንያ ከኬንያ የሚመጣው ያን ያህል insignificant ነው። And then ደግሞ በ airport በአውሮፕላን የሚመጣል። ፖርት ሱዳን ዜሮ ነው። ምጽዋና አሰብ ዜሮ ነው። Almost 95 እንበለው እንጂ 100% we were dependent on them, which has long held a near monopoly on Ethiopia's import and export traffic, charging exorbitant fees. Exorbitant fee የምንለው በቃ ነው። አንዳንዴ ምንድን ነው exorbitant? Unreasonable የሆነ እንዲሁ በቃ ዝም ብሎ ጉሮሮ ያነቀ ክፍያ፣ ብዝበዛ በሉት። እና charging exorbitant fees that reach up to 3 billion USD annually። ላሳያችሁ። አሁን በአመት እስከ 3 ቢሊዮን ይወስዳሉ። የህዳሴ ግድብ 5 ቢሊዮን ነው። So ኢትዮጵያ ተውት፣ 2 ዓመት የራሷ ወደብ ቢኖራት እና የወደብ ኪራይ አንዳንድ ቢሊዮን ብር ብቻ ብትከፍል፣ ለምሳሌ አንዳንድ ቢሊዮን ዶላር፣ sorry፣ ግድ የለም በቃ ውድ ይሁንና በሊዝ የምንከፍለው፣ ያው ሊዝ ሲከፈል የመንገድም የተለያየ ክፍያ አለ። ያ ሁሉ ወጪ ተደምሮ let በአመት 1 ቢሊዮን ዶላር ብንከፍል በ2 ዓመት 2 ቢሊዮን ለጅቡቲ ዛሬ ባለው ኢኮኖሚ ነው የምላችሁ እንጂ የኢትዮጵያ ኢኮኖሚ እያደገ ነው። እያደገ በሄደ ቁጥር እየተበዘበዝክ ነው የምትመጣው። በጣም የበለጠ ማደግ የበለጠ መበዝበዝን ነው የሚያመጣው። በዛ ላይ የማስተናገድ አቅሙ፣ ለምሳሌ ኢትዮጵያ ከዚህ በፊት አንዴ ነበር ማዳበሪያ የምታስገባው በአብዛኛው ለክረምቱ እርሻ። አሁን ስንት ሆኗል ማዳበሪያ? በበጋም እየተፈለገ ነው። ሰፋፊ መስኖች ይኖሩናል። ምናልባት በአመት ሶስቴ ግዙፍ ማዳበሪያ ልናመጣ እንችላለን። ከሞሮኮ ጋር ያለው ስምምነት ያልኳችሁ ድሬዳዋ ላይ፣ ያም ሆኖ ድሬዳዋ ላይ የሚገነባው፣ ያም ሆኖ ደግሞ ምን እንፈልጋለን? እሱ raw material እንፈልጋለን። ወደ ውጭ መላክ አለብን። የምናስገባቸው አሉ። እያደግክ በሄድክ ቁጥር import ህም እያደገ ኤክስፖርትህም እያደገ ነው የሚመጣ። የትኛው ነው ማደግ ያለበት? እንግዲህ ያው ኤክስፖርት ቢያድግ import ን ደግሞ import substitution ላይ እዚህ ብትሰራ ነው የሚሻለው። Anyways, so በ2 ዓመት 6 ቢሊዮን እንከፍል የነበረው፣ 6 ቢሊዮን ዶላር እንከፍል፣ እንዲሁ በዛሬው ነው የምላችሁ። በአመት አንዳንድ ቢሊዮን ዶላር እንኳ ብንከፍል 4 ቢሊዮን ዶላር save አደረግን ማለት ነው። ያ 4 ቢሊዮን ዶላር ሌላ ህዳሴ ግድብ ነው። በየ3 ዓመቱ ትልልቅ ግድቦች 6 6 ቢሊዮን ዶላር እያወጣን ትልልቅ ግድቦች፣ ትልልቅ ፋብሪካዎች፣ የብረታ ብረት ፋብሪካ፣ ትልልቅ ኤርፖርቶች፣ ትልልቅ መስኖ ከተሞችን መስራት፣ 6 ቢሊዮን ዶላር ከተማ ይሰራል። From scratch፣ ከዜሮ ያለቀለት መሰረተ ልማት ያለው state of the art የሆነ ከተማ እንሰራለን። ለወጣቶቻችን የስራ እድል እንፈጥራለን። ለምሳሌ የ2024 የጅቡቲን unemployment rate ብታዩት 28% ነው። እኛ ሀገርስ በ2024 ጅቡቲ GDP ዋ 4.35፣ 4 ቢሊዮን 350 ሚሊዮን ዶላር ነው። 3 ቢሊዮኑ ከኢትዮጵያ የተወሰደ ነው። ሌላው 1.35 ቢሊዮን ነው። እሱም በህገወጥ መንገድ ከኢትዮጵያ የሚሄደው የቁም እንስሳ ንግድ ከወደብ ክፍያው ባለፈ ለ service ኡ እዛ ሌላውን ተውት፣ Service አልጋ ይያዛል፣ የመኪና መለዋወጫው የምትከፍለው፣ so entirely they are dependent on us። ህልውናቸው ልክ ግብጾች ግብፅ የናይል ስጦታ ናት እንዲሉ ጅቡቲም የኢትዮጵያ ስጦታ ናት። እና ለዛ ነው የታጁራን ተጠቀሙ የሚል ጥሪ አድርገናል ይላል። ጥሩ ነው። በነገራችን ላይ ታጁራን ተጠቀሙ የሚለው ግን በምን መንገድ ነው ታጁራን የምንጠቀም? Okay, 100% management ኡ፣ so they must be ready። ሊዝ፣ የሊዝ ዋጋ ሶማሌላንድ ያቀረበላችሁ በዚህም ያህል ነው፣ እኛ ግን በዚህ እናደርጋለን። Naval base ማቋቋም መብታችሁ ነው፣ ትችላላችሁ ማለት ነው የሚጠበቅባቸው። ሶማሊያ፣ ስፔን፣ ጣሊያን፣ ጀርመን፣ ሳውዲ አረቢያ፣ ቻይና፣ ፍራንስ፣ ስምንት ሀገር ጅቡቲ ላይ መጥቶ almost በኪሎ ሜትር distance naval base ኑሮት ጎረቤትህ እስትንፋስ ህልውና 100% በሷ በኢትዮጵያ ላይ የተመሰረተ ህልውና ኖሮህ naval base አይኖርም ማለት አንደኛ ነውር ነው፣ ሁለተኛ ተገቢም አይደለም። So ተጠናቋል። 234 ኪሎ ሜትር ርቀት ያለው። Then the development has caused concern in Djibouti, which has long held a near monopoly on Ethiopian import and export traffic, charging exorbitant fees that reach up to 3 billion USD dollar annually, a cost that Ethiopian Prime Minister has criticized as unsustainable. ያም ሆኖ ደግሞ ይጨምራል። የወደብ እንደዚህ ጨምረናል፣ እንደዚህ በዚህ ከዚህ እስከዚህ አናስተናግድም ትባላለህ። ማዳበሪያ በግዙፍ አስቀድሜ ያልኳቸው ግዙፍ ማዳበሪያ በምናመጣ ጊዜ ማዳበሪያው ባልተነሳበት ሁኔታ ምንም አይነት ኤክስፖርት ለማድረግ ቡና ምንም እንዳታመጡብን ትባላለህ። ያው click ይደረጋል ከሌላ ቦታ የሚመጣው ወደ ሀገር ውስጥ የሚገባው እያንዳንዱ እየታየ ሪፖርት ይደረጋል። ለዛ የሚሆን የባህር በር ሲባል የቤት ደጅ ነው። መውጫ መግቢያህን ያለችህን ሁሉንም በአደባባይ አሁን ያለችህን የምታስገባበት ያለህን የምታስወጣበት ነው። የባህር በር የሌለው ሀገር መውጫ መግቢያ የሌለው በር የሌለው ቤት ማለት ነው። እንዲያ ብላችሁ አስቡት። እኔ ያለሁበት ቤት በር ከሌለው አንዴ የገባሁ መውጣት አልችልም፣ ታፍኜ ነው የምሞተው ማለት ነው። ለዛውም instability፣ ግጭት፣ መናጥ በሚያጋጥመው ቀጠና የዓለም 15% ሸቀጥ በሚተላለፍለት ዋነኛው የሸቀጦች ሁሉ ደግሞ ማንቀሳቀሻ የሆነው ነዳጅ በሚሽከረከርበት ቀጠና ማንም በሺህ ኪሎ ሜትር ርቀት እየመጣ እየሰፈረ ውሰዱ። ለምሳሌ ትናንት ለእናንተ ለማቅረብ ሞክሬ ያለሁኝ ጅቡቲ፣ I'm sorry ጅቡቲ አልኳችሁ። ያ ከግብፅ ፓለስታይን 1 ኪሎ ሜትር የሚሆን ድንበር ነው። 1 ኪሎ ሜትር አይሆንም። በነገራችን ላይ የአልዛሃር እስራኤል በዌስት ባንክ የምታደርገውን ዘመቻ ተቃውሟል ይላል። ያው lip service ነው። የከንፈር መምጠጥ የዘለለ ነገር የለውም። ከዚህ በፊትም ከጎናቸው የሱዳን ግጭት አለ፣ ከጎናቸው የሊቢያ ግጭት አለ፣ የሶሪያ ግጭት አለ፣ የአረብ ሊግ ነን የሚሉት የሊባኖስ ጉዳይ አለ። በአረብነት ከሆነ የየመን ጉዳይ ሊያሳስባቸው ይገባል። Ultimate ፍላጎታቸው የደከመች በውስጥ ግጭቷ የምትናጥ ራሳቸው አለቃ አለቃ አድርገው የሚሾሙልን ባንዳ ተላላኪ ቤተ መንግስት እንዲገባ ነው የሚፈልገው። ኢትዮጵያ እንዳትለማ እንዳታድግ እና 3500 ኪሎ ሜትር ከግብፅ ሶማሊያ መጥተው ከሰፈሩ ኢትዮጵያ ከጎረቤት ያለች ሀገር በቀይ ባህር ላይ ሰራዊቷ የምታሰማራ ምንድን ነው ነውሩ? እንዴ የዓለም አቀፍ ህግስ ምንድን ነው? I know የዓለም አቀፍ ህግ የሚባል የለም። Strict international law የሚባል የለም። ጉልበት ላለው might makes you right ነው። የጉልበተኞች በኢኮኖሚ ለፈረጠሙ በወታደራዊ አቅማቸው የፈረጠሙት ህግ ነው ዓለም አቀፍ ህግ ተብሎ ተቀበል አትቀበል የምትባለው። ከዚህ አንጻር ኢትዮጵያውያን ሊቆጨን ይገባል። 3500 ኪሎ ሜትር ርቀው መጥተው ሶማሊያ ላይ ምናልባት ሂርሸበሌ ግዛት አካባቢ ነው ይሰፍራል ተብሎ የሚጠበቅ። እስካሁን ወታደራዊ ኦፊሰሮች ናቸው የመጡት እና መሳሪያ ነው የመጣው። እሱም በኢትዮጵያ ሰራዊት አይን ውስጥ ነው። የት እንደሚሄድ ምን እንደሚሆን ይታያል፣ ይታወቃል። ቁጭት ሊያድርብን ይገባል። አፄ ምኒልክ አባቴ ቴዎድሮስ ምናምን እያልን ስንሸልል ስንፎክር እነሱ የኢትዮጵያ ጠላት ባንዳን እየተፋለሙ ከውስጥ በባንዳ እየተወጉ ከውጭ የኢትዮጵያ ጠላቶችን እየተዋጉ ኢትዮጵያ ከፍ ብላ እንድትኖር ልዕልናዋ እንዲከበር ሲታገሉ ነው የኖሩት። አሊያ የአፄ ምኒልክ ዘር ምናምን እያለ አለባበሱ ምኑን በዛ ዘፈኑ ላይ እየፎከረ ከአፄ ምኒልክ በተቃራኒ ግብፅ ይምጣልኝ ከሶማሌ ጋር ሆናለሁ ምናምን ይሄ ባንዳው የባንዳ ባንዳው አንደኛ አፉን ከፍቶ ነው የሚቀረው። Definitely ምንም የሚያመጣው ነገር የለም። ኢትዮጵያ ትሻገራለች፣ ታሸንፋለች። አብራችሁ ስላላችሁ በድጋሚ እጅግ በጣም አድርጌ አመሰግናለሁ። ነገ በተመሳሳይ ሰዓት በሌላ ፕሮግራም እንገናኛለን። አመሰግናለሁ። ደህና ሁኑልኝ። Thank you.